እባካችሁ ንስሐ እንግባ። ንስሐ ግቡ ሴቶች፣ ወንዶች ሁላችሁም ለንስሐ ተዘጋጁ። ከመቅሰፍቱ ከመከራው ከመዓቱ እንድንድን ልንገራችሁ ሶስት ነገር። አንደኛ ንስሐ ግባ። ንስሐ ካልገባ ትጸዳለህ፣ ትጠረጋለህ። ሥላሴ ምስክሬ ናቸው። ሁለት የሰው ገንዘብ የወሰድክ መልስ። ሶስት የተጣላ ታረቅ። ይቅር ካላልክ ይቅር አልልም ብሏል የሰራዊት ጌታ። ድንግል ምስክሬ ናት። የበደለህን የበደልከውን አይደለም፣ የበደልከውማ ግዴታ ነው። የበደለህን ይቅርታ አውርድ። ይቅር ካላልክ ይቅር አልልም ብሏል እግዚአብሔር። ይቅርታ እስኪያወርዱ እስኪ ይቅር ተባባሉ። ጎረቤቱን ጎረቤቱ አናግረው፣ አባት ልጁን አናግረው፣ ወንድም ወንድሙን አናግረው፣ እርስ በርሱ ተናክሶ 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 ምን አይነት ጉዞ እየተጓዝን ያለ ነው? ኧረ እናስተውል ወገኖች፣ ተመለሱ። አገራችን በሰማይ ነው። እቺ ዓለም እንደሆነ ኃላፊ ናት። ስንት ወንድሞች መሬት አረጁ፣ ስንት ጓደኞቼ፣ ስንት ጓደኞቻችን መሬት አረጁ ሳያውቁበት ለንስሐ ሳይበቁ። እኛስ ወዴት ነን? ነገ ምን ይገጥመናል? ተዘጋጅተናል ወይ? ተዘጋጁ። ኃጢአቱ በረከተ፣ ኃጢአቱ በዛ። እባካችሁ ንስሐ ግቡ፣ ንስሐ ንግባ። እባክሽ ሱሪ ለባሽ ሴት እባክሽ ተመለሽ፣ እባክሽ ተመለሽ፣ መዓቱን አታምጪብን። እባክህ ወንዱ ለሚስት ሱሪ ገዝተህ ሱሪ ለበሽ አትበላት። ወዴት እየወሰድካት ነው? ሱሪ ካላገባሽ እፈታሻለሁ የምትል ወንድ ወንድ ነህ? ሰዶማዊ። አዳምጠኝ እነግርሃለሁ። እግዚአብሔር ፈቅዶ እመቤቴ ጠርታኝ የመጣሁት ማንም ቢጠራኝ አልመጣም። ያለ ድንግል ፍቃድ አልንቀሳቀስም። እሷ ባዘዘችኝ ነው የሚሄደው። ከመጣሁ አይቀር ግን የመጣሁትን አበርክቼ ቃለ እግዚአብሔር ትንሽ ነግሬያችሁ እንሰነባበታለን። አዎ ፍካሬ ኢየሱስ ምን ይላል? የወንዶችን መሳሪያ ሴቶች ያጌጡበታል። በዚያን ጊዜ ተጠንቀቁ ነው የተባልሽ። ተጠንቀቁ በመዓቴ እቀጣሻለሁ ሲልሽ እኮ ነው። አይገባሽም እንዴ? መጽሐፍ ቅዱስ ኦሪት ዘዳግም ምዕራፍ 22 ከቁጥር 5 ሴት ልጅ የወንድ ልብስ እንዳትለብስ እንዳትለብስ፣ ይህን የምታደርግ ብትኖር በእኔ በእግዚአብሔር አምላኳ ዘንድ የተጠላች ናት ይልሻል። አንቺ እግዚአብሔር የጠላሽ በ tight ሱሪ ብልትሽን ሰውነትሽን ገልጠሽ እዩኝ ስትይ ምትውይ አንቺ ሰው ነሽ? ኧረ ተይ፣ ኧረ እናቶች ተው፣ ልጆቻችሁን ቅጡ፣ ተው። ኧረ ተው፣ የተላጠ ዶሮ መስሎ አይወላገድ። ኢትዮጵያ ኢትዮጵያዊነቷን ነብር ዥንጉርጉርነቷን ፈጽማ አትቀይርም፣ ፈጽማ አትቀይርም። የውጭ style እየተከተልክ ገደል አትግባ። ኢትዮጵያ እኮ የእመቤታችን የአስራት ሀገር ናት። ኢትዮጵያ ታበጽሕ እደዊሃ ለእግዚአብሔር የተባለላት እጆቿን ወደ እግዚአብሔር ትዘረጋለች። አሜሪካ መሰለህ እንዴ እጁን ወደ እግዚአብሔር የሚዘረጋ? ለንደን ነው፣ ኩዌት፣ ጀርመን ነው፣ ማን ነው? ኢትዮጵያ እኮ ናት። ምነው በስምንተኛው ሺህ ትውልድ ኢትዮጵያ ቅጧን አጣች? ምነው መልኳን ቀየረች? ምን ያህል ብታስተውሉ። ወንዱ ከሚስቱ በላይ፣ ሚስቱ ከባሉ በላይ። እግዚአብሔር አያይሽም፣ እግዚአብሔር አያይህም። ቢቻል በድንግልና ጸንተህ ኑር፣ ባይቻል አንድ ሴት ለአንድ ወንድ ነው ያለ እግዚአብሔር። ከዚህ ውጭ ባለ አራት ባለ አምስት ስንቶቻችሁ ናቸው? ሰብእሰ ክቡር ውእቱ እንዘ ኢያእመረ ወኮነ ከመ እንስሳ። እንደ እንስሳ ሆነን፣ እንደ እንስሳ ሆነን በኤድሱ ቢቀጣው በዚህ በጭንብል የሚባለው ምንድን በሽታ ነው? በሱም ኮረና ብትቀጣ አሁንም ደግሞ ሰው መድኃኒት ማያድነው በሽታ መጥቶልሃል። ሰው ሰው ማይቀብረው በሽታ መጥቶልሃል። ኧረ ተመለስ፣ እንመለስ፣ ግድ የለም መሽቶብናል። በአየር በመኪና ሲበር እያያችሁ እንዳትታለሉ ጊዜ ያለ መስሏችሁ አስተውለህ ግዳ ከፈጣሪ ጋር ታረቅ። ከብሩክ መድኃኔዓለም ጋር በደሙ የገዛ በደሙ የዋጀ ጣዖት አምላኪ ሆነናል። ፈጣሪ ተክዷል። እናስተውል ወገኖቼ፣ ወደ እግዚአብሔር እንመለስ፣ እንመለስ። ብሩክ መድኃኔዓለም በደሙ የገዛን የሞተልን አምላካችን፣ አንዲት ኢትዮጵያ፣ አንዲት እምነት ኦርቶዶክስ፣ አንዲት ጥምቀት፣ አንዲት ባንዲራ አረንጓዴ፣ ቢጫ፣ ቀይ ከሰማይ የወረደ ጣዖት እንዳይመስልህ።
ስለ ባንዲራው እዘረዝርልህ ነበር። እመቤታችን እንዴት እንደሚያመለክት፣ ሥላሴ እንዴት እንደሚያመለክት፣ ባንዲራው ከሰማይ የወረደ እንደሆነ ታውቃለህ። አንተ ትውልድ ባንዲራን ጠልተህ ባንዲራ ሊያጠፋ የጣዖት ጨርቅ ሊያስመልክ የመጣው የ666 አባል ባንዲራን አጥብቀህ ያዝ። ስንት ጀግና ያለቁበት እኮ ነው። አዎ፣ የኢትዮጵያ የክብሯ መገለጫ እኮ ባንዲራ ነው። ባንዲራ እኮ ነው። ስለዚህ ወገኖቼ እባካችሁ ንስሐ እንግባ። ጽድቅ ሞት ነው። የመከራ ሞት እንዳያገኘን። ኢትፍርህዋ ለሞት ፍርህዋ ለኃጢአት ነው ያለ እግዚአብሔር። ሞትን አትፍሯት። ሞት አይፈራም። ማንም ቢሆን ይሞታል። እናታችን ቅድስተ ቅዱሳን ድንግል ማርያም ሞታለች። መሞትም አይገባት እንኳን እኛ። ስለዚህ ወገኖቼ ለንስሐ እንሽቀዳደም። አረ ንስሐ እንግባ። የ666 አውሬው መንፈስ ከስሩ ተፈቶ ተለቆባችኋል። እግዚአብሔርን አስቀይመ ነው ከስሩ ፈቶ ለቆታል። ዓለምን እያተራመሳት ያለ እሱ ነው። የ666 አውሬው መንፈስ ባለስልጣኑ ሁሉ በክንዱ ተከትቦት፣ አረ በቤተ ክርስቲያን ዙሪያም ገብቷል። ልቶ አሉ አሉ የሚባሉትን ወስዷቸዋል። የ666 አውሬው መንፈስ ካህናቶችን ክህነታቸውን እንዲጥሉ ማድረግ፣ ዲቁናውን እንዲጥሉ ማድረግ፣ ወጣቱን ድንግልና ማሳጣት፣ ባለትዳሩን ትዳሩን መበተን፣ ወንድሙን ወንድሙን ማጋደል፣ አገር ከአገር ጋር ማተራመስ የ666 የአውሬው መንፈስ ነው። አውሬው መንፈስ ከስሩ ተፈቶ ተለቋል። ሱባዔ ግባና ጠይቅ። የሚታሰርልን ይሄ መከራ የሚመለሰው፣ መዓቱ የሚመለሰው ምን ስንሆን ነው? ሁላችን አንድ ሆነን ወደ እግዚአብሔር በንስሐ ታጥበን ወደ እግዚአብሔር ስናለቅስ ነው መዓቱ የሚቆርልን። መዓቱ የሚቆርልን፣ መከራው የታቀደብን ሁሉ የሚመጣው ሁሉ የሚመለስልን እኛን ራሳችን ለንስሐ ስናበቃ ነው ወገኖች። ስንቶቻችን ለንስሐ በቅተናል? ባካችሁ ወገኖች ለንስሐ እንብቃ። ንስሐ ሕይወት ነውና ከምንም በላይ ያለ ንስሐ የሰው ልጅ መኖር አይችልም፣ መኖር አይችልም። ካሰበው መድረስ አይችልም። በኃጢአት ታጅሮ በኃጢአት ሆኖ መንግሥተ ሰማያት መውረስ ስለማይቻል፣ ወልዶ ማሳደግ ስለማይቻል፣ እድሜን አይገኝም። በአጭር መጠራት አለ። ካሰቡት መድረስ አይቻልም። ጸሎታችን ከደመና በታች ነው። በኃጢአት ሆነን ጸሎቱሰ ለመስተቀይም ኢይበጽሕ በቅድመ እግዚአብሔር። የቂመኛ ኃጢአተኛ ጸሎት እግዚአብሔር አይቀበለውም። አዎ፣ መስዋዕታችሁንም አይቀበለውም። የአቤልና የቃየል መስዋዕት ይሆንባችኋል። መስዋዕታችሁ ድካማችሁ በእግዚአብሔር ዘንድ ተቀባይነት እንዲኖረው እባካችሁ ራሳችሁ ለካህናት መርምሩ። ኧረ ንስሐ እንግባ። ስንቶቻችን ንስሐ ገባን? 10 ኃጢአት ተቀምጦለት በቀላሉ ኧረ 100 100 እንዳለ ይሆናል። 99ኙን ተናግራ አንዷ ከቀረች አንዷ መከራ ተመጣባለች። ስትታጠብ እስከ ክንድ ነውና ስትታጠብ እስከ ክንድ ታጠቡ ልጭ አድርገህ ንገረው ለካህኑ። ስትሰራው ያላፈርከውን ነገር ለካህኑ ልትነግረው ትደብቃለች፣ ትደብቃለህ። 10 ኃጢአት ነው፣ አንዷ ካለች አንዷ መከራ ታመጣለች። ካሰባችሁት መድረስ አትችሉም። ንስሐ እንግባ። የማይታለል አምላክ ነውና በእግዚአብሔር ዘንድ ጨለማ የለበትም። ጨለማውም ብርሃን ነው፣ ብርሃኑም ጨለማ ነው። የሰራዊት ጌታ ልዑል እግዚአብሔር ሁሉንም ያያል። ይሄ ትውልድ ግን ጨካኝ ሆነ። እግዚአብሔር እንደሚመርጥ አያውቅም፣ እንደሚሾም አያውቅም። እኔ እዚች ቦታ ላይ ተወልጄ ያደግኩ ነኝ። እትብቴ እዚች ቦታ ላይ ተወልጄ ያደግኩ፣ እዚች ነው ስጋው ደግሞ የተቀበሉ። ማነው የቆረቡ? ማነው ክርስትና የተነሳው? ክርስትና የተነሳው ታምረኛዋ እናቴ በታምር እዚህ ቦታ ላይ ነው መልካም ስራ እንድሰራና ይህ ዓለም በቃ ካሁን በኋላ ይህ ዓለም ያንተ አይደለም ተብዬ ደብረ ሊባኖስ መንኩሼ በማገልገል ላይ ያለሁት። መልካም ስራ ስትሰሩ በመልካም ነገር ትጠራላችሁ ወገኖቼ። ምን ነው፣ ምን ነው፣ ምን ነው ወገኖቼ፣ በኃጢአት ረከስነ። ክብር ለሚገባው ክብር ስጥ እያላችሁ ስንቶቻችሁ አባቶችን ታከብራላችሁ? ከአባቶች ጋር መቀጣጠም፣ መንግስት ሊጠፋ ሲያምረው ከታቦት ጋር ይጣላል። አዎ፣ ከታቦት ጋር ተጣልተው ነው የቀደሙ መንግስታት በዋሉበት የዋሽታው ነው የቀሩት። አሁንም ያው ነው። ግድ የለም ነገር እናየዋለን። ይሄ ትውልድ ሊጠፋ ሲያምረው ከአባቶች ጋር ቁርቁስ ጀመረ። ከአባቶች ጋር ውጊያ፣ እግዚአብሔር ያስቀመጠውን እግዚአብሔር የሾመውን ማውረድ ዝም ብላችሁ በማያገባ ገብተህ አስተውሉ። ለንስሐ እንብቃ። ክብር ለሚገባው ስጡ፣ ክብር ስጡ። አዎ አሟሟታችንን እንዲያበጀው ከክፉ ነገር ከመቅሰፍት እንድንድን እባካችሁ ንስሐ እንግባ። ንስሐ ግቡ ሴቶች፣ ወንዶች ሁላችሁም ለንስሐ ተዘጋጁ። ከመቅሰፍቱ ከመከራው ከመዓቱ እንድንድን ልንገራችሁ ሶስት ነገር። አንደኛ ንስሐ ግባ። ንስሐ ካልገባ ትጸዳለህ፣ ትጠረጋለህ። ሥላሴ ምስክሬ ናቸው። ሁለት የሰው ገንዘብ የወሰድክ መልስ። ሶስት የተጣላ ታረቅ። ይቅር ካላልክ ይቅር አልልም ብሏል የሰራዊት ጌታ። ድንግል ምስክሬ ናት። የበደለህን የበደልከውን አይደለም፣ የበደልከውማ ግዴታ ነው። የበደለህን ይቅርታ አውርድ። ይቅር ካላልክ ይቅር አልልም ብሏል እግዚአብሔር። ይቅርታ እስኪያወርዱ እስኪ ይቅር ተባባሉ። ጎረቤቱን ጎረቤቱ አናግረው፣ አባት ልጁን አናግረው፣ ወንድም ወንድሙን አናግረው፣ እርስ በርሱ ተናክሶ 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 ምን አይነት ጉዞ እየተጓዝን ያለ ነው? ኧረ እናስተውል ወገኖች፣ ተመለሱ። አንዲት ኢትዮጵያ፣ አንዲት እምነት ኦርቶዶክስ፣ አንዲት ጥምቀት፣ አንዲት ባንዲራ አረንጓዴ፣ ቢጫ፣ ቀይ ከሰማይ የወረደ ጣዖት እንዳይመስልህ። ስለ ባንዲራው እዘረዝርልህ ነበር። እመቤታችን እንዴት እንደሚያመለክት፣ ሥላሴ እንዴት እንደሚያመለክት፣ ባንዲራው ከሰማይ የወረደ እንደሆነ ታውቃለህ። አንተ ትሆን ባንዲራን ጠልተህ ባንዲራ ሊያጠፋ የጣዖት ጨርቅ ሊያስመልክ የመጣው የ666 አባል ባንዲራን አጥብቀህ ያዝ። ስንት ጀግና ያለቁበት እኮ ነው። አዎ የኢትዮጵያ የክብሯ መገለጫ እኮ ባንዲራ ነው። ባንዲራ እኮ ነው። ስለዚህ ወገኖቼ እባካችሁ ንስሐ እንግባ፣ ንስሐ ግቡ፣ ንስሐ እንግባ። የኃጢአት ዝርዝሮችን የዘርዝር ያልዘልቀው አንዲት ኦርቶዶክስ እምነት ጌታ የሞተላት እያለ በአሁኑ ሰዓት ከመቶና ከሺህ በላይ ሃይማኖት እቺ ቅድስት ቤተክርስቲያን እየተወ መናፍቅ፣ ኮተሊክ፣ ጆባ፣ ፕሮቴስታንት፣ ዘንጥ በኢየሱስ፣ ቡዲዝም፣ ሰይጣኒዝም፣ ኧረ ምን ቅጡ ዓለም ተጨማልቋል። ቅባት ምናምን ምናምን ኧረ የት እየሄደ ነው ያለም? ዝም ሲል ማይፈርድ መሰለው። አዎ ኃይሉን አላወቅንምና ኃይሉን ያሳየናል እግዚአብሔር። አዎ ኃይሉን አልተረዳንም፣ ቀጭ አምላክ መሆኑን አልተረዳነውምና ከመቀጣታችን በፊት ተመለሱ፣ እንመለስ፣ ንስሐ እንግባ። አትደብቁ ኃጢአታችሁን ለካህኑ ንገሩት፣ ከራሳችሁ አውርዱ። ሥላሴ ምስክሬ ናቸው፣ እመቤቴ ምስክሬ ናት እምላችሁ። ተዉ፣ መከራው መጥቷል። መከራው እንዲበርድልን ተመለሱ፣ ይመለስልናል። ለዮናስ ሂድና በነነዌ የነነዌ ሕዝብ እንደዚህ አምጾ ከእግዚአብሔር ጋር ተጣልቶ እግዚአብሔር ለዮናስ የዋህ ምስኪን ሰው አግኝቶ ለእሱ ነው ሂድና ምከራቸው ላጠፋቸው ነው። እግዚአብሔር ይቀጣል ነው የምልህ። ያጠፋል ብሎ እግዚአብሔር አጠፋው። እነ ሰዶም እነ ገሞራ አልጠፉም። የአሁኑ ትውልድስ ምን እያደረገ ነው ያለው? ዮናስ ሂዶ በመስበኩ ምክንያት ሕዝቡም ስለተመለሰ ንስሐ ስለገባ እግዚአብሔር መዓቱን ዛፍ ዛፉን በልቶ ተመልሶ ሄዷል። እግዚአብሔር መዓት እግዚአብሔር ይቀጣል። ባካችሁ ፍቅር ይኖረን። ፍቅር አጥተናል። ፍቅር የለም። ተፋቀሩ በበይናቲክሙ፣ አንድም ሁለት ብትሆኑ በፍቅር መካከል ያለው ነው ያለ የሰራዊት ጌታ እግዚአብሔር። ፍቅር አለ ወይ? አሁን ነው እኮ በቃ ፍቅር የት አለ? ኧረ ሀገራችን በሰማይ ነው እንፋቀር። ተው ንስሐ እንግባ ወገኖቼ፣ ሲኦል እንዳንገባ ብዙ ኃጢአቶች አሉ። ኃጢአቶችን እኔ ዘርዝሬ አልዘልቀውም፣ ታውቁታላችሁ እናንተ። አንድ በአንድ ለካህኑ አባታችሁ ቁጭ ብላችሁ አስረዱት። ንስሐ ገባሁ ያለሽ ቄሱ የሚሰጥሽን ጥሞና፣ ጾም ሆነ ስግደት፣ ምጽዋት ሆነ የታዘዝሽው የታዘዝከው አትፈጽመውም። ካልፈጸምከው ኃጢአቱ በራስህ ተመልሷል። እንደገና ንስሐ መግባት አለብን። ቄሱ ያዘዘን ፈጽም። ከዛም በኋላ ጨርሻለሁ ብለህ መጥተህ ንገረው። ቄሱ ፍትሐ ዘወልድ አንብቦ እግዚአብሔር ይፍታ ሲል ኃጢአት ይደመሰሳል፣ ከእግዚአብሔር ጋር ትታረቃለህ፣ መንግሥተ ሰማያት ትወርሳለህ። ከዚህ ውጭ ግን ኃጢአት እየሰሩ እግዚአብሔር መሐሪ ነው። ኧረ እንዴት ያለች ቀልድ ናት! ብልን ማሞኘት የቂል ዕዳ ነው እልሃለሁ። ደግሞ አዎ በኃጢአት እየተጨማለቅሽ እየተጨማለቅሽ እግዚአብሔር መሐሪ ነው። አዎ መሐሪ ነው። ምሕረቱ ውቅያኖስ ነው። ምሕረቱን የምታገኘው ግን ሕጉን ስታከብር ብቻና ብቻ ነው። ንስሐ ስትገባ ብቻ ነው ምሕረቱን የምታገኘው። አዎ ኃጢአት እየሰሩ መንግሥተ ሰማያት የሚገባ ከሆነ ንስሐ ለምን አስፈለገ? ሲኦል ለምን ተዘጋጀ? ገሃነመ እሳት ስለማን ነው? ስለዚህ ወንዶች አስተውሉ። ቃሪያ ሱሪ የምትለውን ሱሪን አስተካክል። አውልቀህ እንደ እብድ መቀመጫህን እያሳየ የሰዶምና የገሞራ ሕግ። አዎ ድሮስ እንደውም ሲሆን ሁለት ሶስት እንታገል ነበር። ታገሉ እያልኩ አይደለም። ባይቻል ደግሞ ታግዬ እጥላለሁ፣ ባልችል ደግሞ ሩጫ እመጣለሁ። የአሁኑ ትውልድ እንኳን ታግለህ ልጥል መሮጥ ማምለጥ ትችላለህ። እንደ እብድ ሱሪን አንጠልጥለህ እያልክ 10 ጊዜ ሱሪን ስትሟጥጥ ትውላለህ። መቀመጫህን እያሳየህ ከየት አመጣኸው? ፀጉርን ስትፈትል እየዋልክ ወይ ትእዛዝ እግዚአብሔር የለብን። እኛ እኮ ታዘን ነው፣ በትእዛዝ እኮ ነው የተሸከምነው። ምን ሊባል ነው ፀጉርን ስትፈትለው የምትውለው? ጉትቻ የምታንጠለጥለው ምንድን ነው? የስድስት ስድስት 66 አባል ጉትቻ እያንጠለጠልክ ወንዱ ሴቱ ነህ። እሬ ኃጢአት ሰዎችን ዘርዝር ያለ አልዘልቀውም። ወገኖቼ ማኅፀናችሁን አትዝጉ። ማኅፀናችሁ ጽንስ አትበጥብጡ። ብትወልደው ልጅ እኮ ነው ያስረገዝካት። አዎ ብትወልድልህ ልጅ አለ ወንድም አይደል? አውጥተሽ ጣይው የምትል ሁሉ፣ አውጥተሽ የጣልሽ ሁሉ እናንተ ሳታደርጉትም እነ ሱሪ ለባሽ ዓለሞችን እዩዋቸው።